መቅደስ ደበሳይና የአስፋው ልጅ ምን አጣላቸው? ጆሲ in the House ሚስቱን ከሷታል። እንደዚሁም ተወዳጁ አርቲስት ሙዚቃ በቃኝ ብሏል። እነዚህና ሌሎች የመዝናኛ ዜናዎችን ሹክ እንላችኋለን። Share፣ like፣ subscribe በማድረግ ቤተሰብ ይሁኑ። የጄኤፍኤም ባለቤት የሆነውና በተለያዩ በጎ ስራዎቹ የሚታወቀው ድምፃዊ ዮሴፍ ገብሬ ወይም ጆሲ in the House ልጄን ትመልስልኝ ሲል የቀድሞ ሚስቱን ከሷታል። በ modeling ና በባልትና ስራዎቹ የምትታወቀው የጆሲ የቀድሞ ባለቤት ሶስና ግርማ በፌስቡክ ገጿ ላይ 7 ዓመት ሙሉ ልጄን ሳሳድግ ዞር ብሎ አይቶኝ አያውቅም። ዛሬ ግን ከ7 ዓመት በኋላ ወላጅ ነኝ ብሎ ከሰሰኝ። ለሱም ተፈረደለት። ከ5 ቀን በኋላም አስረክቢ ተብያለሁ ልጄን ስትልም ገልጻለች። በእርግዝና ጊዜ አልተንከባከበኝም፣ ስወልድም ዞር ብሎ አላየኝም ስትል የገለጸችው ሶስና የ7 ዓመት ልፋቴን ነው የነጠቀኝ ስትልም በምሬት ውስጥ ሆና ነው የተናገረችው። ድምፃዊው ስለ ጉዳዩ ምንም ያለው ነገር ባይኖርም የቀድሞ ባለቤቱ በልጁ እያሳበበች ገንዘብ እንደምትቀበለው፣ እንደዚሁም ጆሲ ለልጁ ተቆራጭ እንደሚያደርግ፣ ውድ ትምህርት ቤትም እንደሚያስተምረውና ሶስና የምትለው ሁሉ የተሳሳተና የእሱን ስም ለማጥፋት የምታደርገው መሆኑን የቅርብ ጓደኞቹ እየገለጹ ይገኛሉ።
ሰሞኑን የቀድሞ የኢቢኤስ ጋዜጠኛና በአሁን ሰዓት በራሷ የዩቲዩብ ቻናል እየሰራች ያለችው መቅደስ ደበሳይ ተወዳጁን ጋዜጠኛ አስፋውን ይመስላል ያለችውን ሰው ይዛ መጥታለች። መቅደስ በራሷ የዩቲዩብ ቻናል ላይ የአስፋው መንታ ብላ ያቀረበችው ብርሃኑ ኑሮውን አሜሪካ አድርጎ የነበረ ሲሆን በሱስና በተደጋጋሚ ወንጀሎች ምክንያት ከአሜሪካ የተባረረ፣ እንደዚሁም ኢትዮጵያ ከመጣ በኋላ ዶክተር ነው በመባል በሚታወቀው TikToker አማካኝነት የሱስ ማገገሚያ የነበረ ሰው እንደነበር ተነግሯል። መቅደስ የአስፋውን መንታ ያለችውን ሰው ወደ ሚዲያ ከማምጣት በተጨማሪ ወደ ቤተሰቦቹ ጋር ወስዳ አስተዋውቃለች። ይህም ከባድ ትችትን አስነስቶባታል። የአስፋው ልጅ ጃፒን በቲክቶክ ገጹ ላይ ባስተላለፈው መልእክት ሰውየውን እንዳየው ገልጾ ጾታው ብቻ ነው የሚመሳሰለው ሲል ቅሬታውን አሰምቷል። ጃፒ አያቱ ከዚህ ፕሮግራም በኋላ መታመማቸውን ገልጾ ወደ አሜሪካ መጥተው እንዲታከሙ በለቅሶ ተማጽኗል። እናንተስ መቅደስ ያደረገችው ነገር ላይ ምን አስተያየት አላችሁ? በ comment ላይ ሀሳባችሁን አጋሩ።
ድምፃዊ ብስራት ጋረደው ከሙዚቃ ዓለም መሰናበቱን ይፋ አደረገ። ድምፃዊው ባጋጠመው ከባድ ሕመም ምክንያት አልጋ ላይ እንደነበር ገልጾ ፈጣሪ ከዚህ ሁሉ ነገር እንደፈወሰውም ተናግሯል። ፈጣሪ ሌላ የህይወት ዕድል ስለሰጠኝ ያቆመኝን እሱን ለማመስገን በዝማሬ እመለሳለሁ እንጂ ወደ ዘፈን ዓለም ተመልሼ አልመጣም ሲል ከሙዚቃ ራሱን ማግለሉን ይፋ አድርጓል። ድምፃዊው ሳላምንበት ሲል በሰየመው አልበሙ ተወዳጅነትን ያተረፈ ሲሆን ከአልበሙ ውስጥም አለሁ፣ በአዋጅ፣ እንደ ደግነቱ እንዲሁም አጉል ለምጃት የተሰኙ ሙዚቃዎች ተጠቃሽም ናቸው።
በደራሲና አዘጋጅ ሞገስ አስራት ተዘጋጅቶ በአድዋ ፊልምስ የቀረበው ሳማ ፊልም ባሳለፍነው ሰኞ ሐምሌ 21 ቀን 2017 ዓ.ም በዓለም ሲኒማ ተመርቋል። በፊልሙ ላይም በመሪ ተዋናይነት ሸዋፈራው ደሳለኝ፣ ሙሉጌታ ጌታቸው፣ ቤዛነሽ አያሌው እንዲሁም ሌሎች አዳዲስ ተዋናያን ተሳትፎበታል። ከዚህ ቀደም በተመልካች ተወዳጅነትና አድናቆትን እንዲሁም በተለያዩ አዋርዶች ላይ በበርካታ ዘርፎች በመታጨትና በመሸለም የሚታወቀው ክሱት የተሰኘ ፊልም በመስራት ለእይታ ያበቃው አድዋ ፊልምስ ፕሮዳክሽን አሁን ደግሞ ሙሉ ቀረጻውን በጉራጌ ዞን ያደረገ ሳማ የተሰኘ ፊልም ለእይታ አብቅቷል። ፊልሙ በቅርቡ በተለያዩ ሲኒማ ቤቶች ለእይታ ይቀርባል ተብሏል።
ለሳምንት የነበሩን የመዝናኛ ዜናዎች እነዚህን ይመስሉ ነበር። አዳዲስ የመዝናኛ ዜናዎች እንዲደርሳችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ።